ቤተሰብ ቤተሰብ እንዴት አመሻችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን አለሁላችሁ። ልጆቹ መሀል ምንድን ነው የገባ? እኔ ግራ ገብቶኛል። Prank ነው እንደውም ታርቆ ዛሬ የይቅርታ ቪዲዮ ብሩኬ ይሰራል ብለ ስንጠብቆ ጭራሽ ብሩኬ ይዞ የመጣ የመረረ የመረረ ቃላቶቹን የሚያስጠላ ለሰው የማይመለስ ነገሮች እየተጠቀምክ ነው አለ። ራስን ነፃ አድርገን ልጅቷን ጥፋተኛ እያረኩ ነው። እኔ አንዳንድ ጊዜ ሰው ምን ለሰው የምናስቡ ሰዎች በቃ ህይወ ሰው ይጎዳል። እሱስ አሁን ሀይሚ ለብሩኬ እንደውም ተረጋግታ ያስብበት ይሄ ነገር ያዋጣል ሆይ እያለችው ነው። እሷ በተረጋጋ መንፈስ ለሰስ ብላ እየተናገረች ነው። ብሩኬ ግን በጣም አምሮታል። ብሩኬ ግን የሚደረገው ነገር አንዳንዶቹ ደግሞ እንደዚህ የምትሉ አላቸው፣ ብሩኬ ጥፋተኛ አይደለም። ታዲያ ማን ነው ጥፋተኛ? ታዲያ ማን ነው ጥፋተኛ? Prank ም ቢሆን እኮ በለካለ ምንድን ነው ይሄንን ያህል የወረደ ነገር እስከምንሰራ ድረስ መደራረስ አስፈላጊ ነው? ጭራሽ ብሎ ብሎ ዛሬ ምንድን ነው እኔ ከሀይሚ ጋር ተለያይተናል፣ የመጨረሻ ቪዲዮዋችን ነው። ከዛ ደግሞ አንቺ እንደውም ለልጁ እኔ ስሙን ይቅርታ አድርጎልኝ አይመጣልኝም። እሱ ጎደኛው የብሩኬ ጎደኛ ለብሩኬ ጎደኛ እንደው ለሱ አደላሽ አንቺ ትናንትና ለሁሉም ነገር መልስ ይሆናል እኮ እያለ ነው። ማንም ሊከላከለኝ አይችልም መፍትሄን። እኔ ከማንም ጋር ሆናለሁ። ማንም አስፈቅቼ ከማንም ጋራ መሆን አልፈልግም፣ በራሴ ነው እንጂ ሰው አስፈቅጄ አይደለም እያለ ነው። ያቺ ሴትስ ለምን አትመጣም? ለምን አትመጣም? ለምን አታሳይንም? እውነተኛ እኔ ናት ብላ ለምን አትመጣም? እሷ በቃ የፍቅረኛ የብሩኬ ፍቅረኛ ናት ብላ ትምጣ፣ ትውጣልኝ ወደዚህ። ሀይሚስ ለምን አሳይናት? እውነቴን ነው። አንተ እንኳን ጀግና ሆንክ ማለት ነው። እውነት አንተ ሴት ከኋላ ካለች አምጣ። እንደውም ሴት የለውም ብሩኬ፣ ሴት የለውም። እመኑኝ እመኑኝ፣ ብሩኬ ሴት የለውም። ግን የሚያደርገው ነገር ምንድን ነው? ወይ ከሀይሚ መራቅ ፈልጎ እንዴ ሀይሚ ላይ እስከ ዛሬ ተጠቅመ አንተ ከሀይሚ ጋር ስትሰራ ስንት subscribe ነበረ? እናውቃለን እኮ። እኔ በአንዳንዳችሁ ማለት ነው እውነቴን የቡታጅራ ልጆች አንዳንዷን እንምከታተላቸው አንዳንዷን ማለት ነው በደንብ ነው የሚያውቋቸው እኔ። ስለዚህ subscribe ራሱ ሀይሚ ከሀይሚ ጋር ስትሰራ ምን ስትጀምር ስንት ነበረ? አሁን ዛሬ አድገ ወደ 200 እየሄድክ ታዲያ ሀይሚ ላይ ተጠቅመ ቀኑን ስለ አሳልፈ አሁን ሀይሚን ጎርተ አልጎዳውሽም የምትለው ሲጀመር እኮ የተጎዳ የወጋ ረሳ፣ የወጋ ረሳ፣ የተወጋ አልተረሳም አይደለም የሚባለው። ስለዚህ ያ የወጋ ሰው ምንም አይመስለውም። አንተ የምትለጣጥፈው ቃላቶች፣ አንተ የምታደርገውን ቃላቶች፣ አንተ የምታስራምደው ነገሮች ላንተ ምንም ግልጽ አልሆነልህም። ግን ለዛ ሰው እመም ነው፣ ለዛ ሰው ያማዋል። እንዴ ጭራሽ ልጅቷን ጥፋተኛ ያደርጋል እንዴ! ቤተሰቦቻችን ብሩክ ያበዛ እውነት በጣም አስጠላኸኝ፣ ይቅርታ አድርግልኝና እንዴ በልክ አለ እኮ ይሄ ሁሉም ነገር ማለት በቃ ይሄን ያህል ምን መመረር። ትላንትና እንደው ሀይሚ ማለት ነው ዛሬ ያደረግሽው ጥፊው አነሰችበት አነሰችበት። አዎ እንደው በደንብ ብታጋጪው እንደዚህ አይነቶች ወንድ ጥፉ ፈልጎ መሰለኝ ያ ዛሬ ጥፉ ስለቀመሰ ነገ ደግሞ ማለት ነው በይቅርታ ይመጣል። ብሩኬ ነገ እኔ ትላንትናም ብያለሁ፣ ነገ በይቅርታ ካልመጣ ካላስ እውነቴን ነው። በጣም ነው የሚደብረው፣ በጣም ነው የሚያስጠላ። አንድ ሳምንት ሙሉ ትጨፈጭፋለህ እንደ በ prank እያለን እያመረርክ መራቅ ከፈለክ መራቅ ነው። ችግርን ተናግረ እሱ ጠላቴ ነው፣ እሱ ምስጢሬን አወጣ እና ምን ያድርግልህ? ምን ያድርግልህ? የእውነተኛ ራሱ እንደዚህ አይነት ነገር ብኖር ታዲያ ልጅቷ እስከ መቼ ነው የምትጎዳ? ለሴት ልጅ አታስብም እንዴ? አንተ እናት አለ አታስብልህም? ይታለች አታስብም? እስቲ ለምሳሌ እህትህ ሌላ ሰው እንደዚህ አፍቅራ አብሮ እየሰራች ፍቅረኛው እሷ የፈቀረችው እሷ ያመነችው ሌላ ሴት ይዞበት ቢመጣ እኔ ፍቅረኛ አለኝ ብሎ ወይስ ደብቆ ደግሞ የነበረ ህይወት ደብቆ እንደሌለ አፉን ጣፋጭ አድርጎ አብሮ ኖሮ በጊዜው ግን ጓደኛው እንደዚህ ቢያወጣ ደስ ይለዋል። አንዳንዴ እኮ በሰው ጫማ ካልሆነ አናውቀው። ለምን አንዳንድ ጊዜ ቆም ብለን ማናስበው ለምን አናስብም? አንተ እኮ እንደ ተማርክ ሰው ሳይሆን አነጋገር እንደው ማይብ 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 የማይብ አነጋገር እንኳን እየተናገርክ አይደለም አንተ ማለት ነው። ብሩኬ የምመልሰው ነገሮች ምንም አልጣመኝም፣ ምንም አልጣፈጠኝም። ብሩኬ prank ነው ብያለሁ እኔ ራሴ እውነቴን ነው። Prank ም ቢሆን በልክ አለ። ልጅቷን በዚህ ልክ እንደዚህ ማለት ይሄ የማይሆን ቃላቶች እየተነጋገራችሁ እየተሰዳደባችሁ በውስጣችሁ ቃላቶቹ የነበረውን እያወጣችሁ ደግሞ ነገ ምን አይነት ህይወት ነው የምኖራችሁ? እንዴት ነው አብራችሁ ራሱ የምትቀጥሉት? በዚህ ልክ ፈተና ከሆነ እንዴ ጥንቅር ብሎ ይቀር። በአንዴ እኮ ማመን ይችላል። ካላወቀ ያ ሰው እኔን ካላወቀ ይቅር። እየጠረጠረኝ ከእኔ ጋር ከሚኖር በአጭሩ ማቆም ይችለዋል። አመመኝ፣ እውነቴን ነው። እኔ ያመኛል። ሴት ልጅ እንደዚህ ስትነካ ደስ አይለኝም። ናው እኔ ብሩኬም ሀይሚም አንድ ናቸው የሚያያቸው። እኔ በቃ ወዳቸዋለሁ፣ እውነቴን ነው። በጣም ነው የምከታተላቸው። ነገር ግን እንዲህ ሲያጠፉ ጊዜ በቃ እኔ እንጃ ደስ አይለኝም። ለምን እንደዚህ ይሆናል? እውነተኛ አንተ ብሩኬ ለሀይሚ የምታስብለት ከሆነ እንደዚህ ትሆናለህ። እውነተኛ የሀይሚን እንዴ ባለፈው እሷ prank ስታደርግ እኔስ ምን ላድርገው ስትል አልነበረም እንዴ አንተ? እኔስ ምን ላድርገው ምን ላድርገው እኔ ስሜቴን እኔን የት አድርግሽ ነው ስትል አልነበረም? ያማሃል እኮ ሀይሚ እኮ ይሄን አለ እኮ አልጨከነችብህም። Prank ን ብታደርገው እንዴ ወንዶች እኮ አንዳንዴ በቃ የሆነ ሴቶች ሲወዳችሁ አብረን በቃ እንትን አለ አይደለ? የሆነ ጊዜ ስናሳልፍ በቃ እንትን ስንለው የሆነ የመሸሻት ነገር የሆነ የማይሆን ጸባይ የማምጣት ነገር አላቸው። እውነቴን ነው። በቃ ወደ ኋላ መሸሻት አለ አይደለ? የማይሆን ነገር አንድ ሲጀመር ወንዶች ማለት ነው 30 ሴት ካያችሁ ከ30 ሴት ጋር አይናቸው የሚወጣ አይናቸው ውጧና እውነት ወንዶች አንዳንዶች ወንዶች ስልፍልፍ ናቸው። በቃ ባዩበት ቁጥር ልባቸው እንዲህ ነው የምንጠለጠለው። ሲጀመር እኔ በዚህ ዘመን እንደው ቆፍጣና ወንድ አለ እንዴ? እንደው በዚህ ዘመን እንደው እውነቴን እኮ ነው የትዳር ወንድ ጎንበስ ቀና ብሎ ቤተሰቡን አክብሮ ሚስቱን አክብሮ ማንም በቃ ትዳሬ ነው ብሎ በቃ እኔ እንጃ ኮስታራ ወንድ አለ? ስልፍልፍ ብቻ ነው ባየበት ምሮጥ ብቻ ነው በቃ። የተለወጠ ሰው ራሱን አያውቅም። ብሩኬ በራሱ ጊዜ ተለውጦ ልጅቷ ላይ አንቺ ነሽ የተለወጥሽው፣ እየጮህኩብሽ አይደለም በስነ ስርዓት እያወራሽ ነው አለ። የብሩኬ በስነ ስርዓት ያወራ ነገር አለ እንኳን ሀይሚ እኮ ባለፈው እንደዚህ ተከፍታ አልቅሳ ስትሄድ ራሱ እንደው ትንሽ ልብ እኔ እንጃ ምንም ነገር አልተሰማህም? እውነት ብሩኬማ ሀይሚን አይወዳትም። በቃ ቤተሰብ ይቅርታ አድርጉልኝ። እንዴ እንዴት በዚህ ልክ ልጁ እያደረገ ነገር ምንድን ነው? ሀይሚ እኔ ከአንቺ ጋራ መስራት አልፈልግም፣ ከሌላ ሰው ጋራ ነው መስራት የምፈልገው። ጥንቅር ብራ ሂድና ስራ። ግን ደግሞ prank ነው የምትሰራ ነገር prank ነው። አነጋገረ ግን ያስጠላል። ብሩኬ በዚህ ልክ ለነገሩ የዋ እኛን እንቅርታ ስንለው ስቀን እንቀበላለን። ነገ ደግሞ ይቅርታ ብለህ ስትመጣ እንቀበላለን። ለዛ እኮ ነው እናንተ እኛ ላይ የምትቀልዱት። ልጆች አንዳንዶቹ እየበላን እየጠጣን አይደለም አሞናን የምትሏላችሁ። እረ ራሳችሁን ተጠንቀቁት። የሰው ስራ የሰው ቤት ስራ ራሱ እኮ እንዴት እንደሚያንቀጠቅጠው ይሄ ነገር ደግሞ ተጨምሮ እኔ እንጃ እኔ አላውቅም። አመመኛ እናንተ ልቤን አመኝ። እንዴ ስማ ምንድን ነው የምትወዳችሁ ሰዎች ግን ስጣሉ የሆነ ነገር ስከፉ ውስጣችሁ የሆነ ሰላም አይሰጥም። ለእኔ ግን ሰላም አይሰጠኝም። እናንተ ምን አይነት ሰው ነው ግን ታምኖ በቃ የውስጣችን ተናግረን አብረን የሆነ ረጅም ጊዜ ምንቆየው ማለት አንዳንድ በዚህ ወንዶች ብቻ ሳይሆን በሴቶች ጓደኞች ራሱ አለ። እውነት በቃ የውስጣቸው ስታካፍሉ የሆነ ጊዜ ውጥጥ ነው የሚያደርጉት። ሀይሚ አሁን ዛሬ የተናገረችው ልባችሁን እንጃ ምንም አልተሰማችሁም። ብሩኬ የተናገረው ነገር እና ሀይሚ የተናገረችው ህይወቴ ላይ ቦታ ሰጥቼ ብዙ ነገር ላንተ አካፍዬ ዛሬ ግን እንዲህ ስታደርግን አለችው። እውነት ነዋ። እኔም ለአንቺ ሰጥቼሽ ነበረ። ከሰጠህማ የት አለ ነውና የቱ ጋ ነው ሲጀመር? እኔ ብሩኬ እውነት እኔ እንጃ ልየው መጨረሻህን እንጂ እውነት ረግጠሃለሁ። ለምን እንዴ ክብር ኖረ እንጂ ለሴት ልጅ ክብር የለህም እንዴ? ከዚህ በፊት ስትንጠጣ የነበረው የውሸት ነው፣ ውሸት ነው። እንኳንም ተሰማሽ እንዴ ነችና ልጅቷ እኮ prank ከሚያደርገው የብሩክ ያነጋገር እኔ ደጋግሜ የምነግራቸው ነገሮች አያማቸው። ይህን ያማል ያማል፣ እውነቴን ነው እንዴ። ከህይወትሽ ከህይወቴ ውጪ ምን ታደርጋለች? ሲጀመር እንደ ሀይሚ አይነት ሰው ራሱ አታይም። ሲጀመር ወንዶች ማለት ነው እንገራችሁ ነው ማለት ነው። በቃ ለትዳር የምትሆን ሴት አትወዱም። እናንተ የምትወዱ ምንድን ነው? በራቁቷ የምትሄደው፣ የት ቦታ የምትገለባበጠው፣ 30 ወንድ እንደናንተ እናንተም ደግሞ 30 ሴት እንደምትገላበጠው እንደዚህ አይነት ናቸው የምትፈልጉት። ሲጀመር የትዳር ሴት አታቁም። አዎ አታቁም። ሀይሚ ደግሞ አንተን የበለጠ ታመጣለች። እውነቱ ራሱ ሆኖ አንተ ብትሄድ ሀይሚ ወይኔ ገና ነሽ እኮ የኔ ማር። ግን ፍቅር ምን ታደርጋላችሁ? ከአንድ ሰው ስትቀርቦ ይመጣል። እነሱ ደግሞ አብሮ እየሰሩ አብሮ እየበሉ ነውና እንኳን በስልክ ራሱ ሰው ተወርቶ ፍቅር ይገዛል አይደል እንዴ? ያ ሰው ፈቅዶ ማለት ፈቅዶ ወይስ ደግሞ ራሱ ፈልጎ የሚያመጣ ነገር አይደለም ፍቅር። እና በሀይሚም አልፈርድበትም። ብሩኬ ግን ብታቆም ይሻልሃል። ደጋግሜ የምነግረው ብታቆም ይሻልሃል። በቃ እውነት በጣም ነው ያስጠላኝ ነው የዛሬ አነጋገሩ። ምንድን ነው እንደዚህ? አሁንም እና እኛን እዛ ሄደን እንጨበጭባለን ይንጫጩ እያለ ነው መሰለኝና ነገም ደግሞ በሌላ ነገር ያመጣል። እንደው እኔ ሀይሚ ቢሆን ማለት ነው ስልኬም አላነሳም፣ እንዲሁ ድብን አድርጌ ስልኩ block block ስራ አስገብቼ አልሄድለትም። ከዛ የራሱ ሲፈልጎ ይመጣል። እራሱ ተንበርክኮ ከዛም በኋላ ይመጣል። እንደውም ይሄ ስሜት ወደሱ እንዲገለበጥ አረጓለሁ። ራሴን እያጽናናው ማለት ነው። ለምን ያመኛል? ለምን እጎዳለሁ? እኔ አንዳንዶች በራሳችን እንጎዳለን እኮ ራሳችን ማለት በቃ ለሰው ቦታ ስንሰጣ የሆነ ነገር ሲመጣብን እንደዚህ እንጎዳለን። እኛ ነኝ በራሳችን የምንጎዳ። ስለዚህ ውዶቼ እኔ የምፈልገው የእናንተ ፍቅር፣ ሰላም፣ በቃ ፍቅራችሁ ማለት ደስታ ሆናችሁ እንድትመጡ ነው የምንፈልገው። ስድብም አልፈልግም። እንግዲህ አራዘምኩባቸው ቪዲዮን በጣም ተደንቻለሁ፣ ተደንጄያለሁ። በጣም ድንድንድንድ ያልኩት እኔ በጣም ነው ያናደደኝ የዛሬ ቪዲዮ በጣም ማለት ነውና like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ቸር ያቆየን። በሌላ ቪዲዮ ተመልሼ እስከሚመጣ ሰላም ለሀገራችን፣ ሰላም ለሕዝባችን፣ አንድነት ፍቅርን ይስጠን። ሰላም ሁኑልን። በሰው ሀገር ያላችሁም በሀገር ውስጥ ያላችሁም እግዚአብሔር ይጠብቃችሁ። ሰላማችሁ ብዝት ይበልልኝ። Like ኡን፣ share ኡ፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ።